ሰላም ጤና ይስጥልን። የተወደዳችሁ የምን አዲስ ቤተሰቦች እንደምን አላችሁም? አዳዲስና ለእናንተ የሚሆኑ መረጃዎችን ይዘን ቀርበናል። በመረጃዎቻችን እናት ፓርቲ መራራውን ሀቅ ዘርግፎታል። እናት ፓርቲ መንግስትን በሚገባ የተረዳበትን መልእክት አስተላልፏል። ሙሉን በመረጃችን ወደ እናንተ እናደርሳለን። በሁለተኛው መረጃችን እስክንድር ነጋና የኦሮሚያ ክልል ፕሬዝዳንት ሽመልስ አብዲሳም በአቶ ሽመልስ ቢሮ ተፋጠዋል። በመሃል የጸጥታ ኃይሎችም ገብተዋል። ምንድን ነበር የተፈጠረው? እስክንድር ነጋ ወደ ሽመልስ አብዲሳ አዲሱ ቢሮ ለምን ሄዱ? ምን ነበር የተፈጠረው? በመረጃችን እንመለከተዋለን። ታላቅ የተቃውሞ ሰልፍ ተጠርቷል። ሰልፉ መንግስትን የሚቃወም እንደሆነም ተነግሯል። ሰልፉን ማን ጠራው? ምንን ለመቃወም ነው የተጠራው? የሚለውን በመረጃችን እነግራችኋለን። የአብን አመራር ጋሻው መርሻም የኢትዮ 360 ጋዜጠኛውን ሀብታሙ አያሌውን ቀበቶ አዟሪ ሲል በርካቶችን ያስደነገጠ ስድብ ተናግሯል። ምን ተፈጥሮ ነው የሚለውን በመረጃችን ወደ እናንተ እናደርሳለን። መረጃችንን አጠር ባለው የእናት ፓርቲ መልእክት እንጀምራለን። በሀገራችን ሞትን እየተለማመድን አሁን አሁን እንዲያውም የሞተው ሰው ቁጥርና የአሟሟቱ የዘግናኝነት መጠን ያነጋግር ካልሆነ እንጂ የጅምላ ፍጅትና እልቂት የሚያስገርም አልሆነም። በተፈናቃይ ቁጥር በአንድ ወቅት አንደኛ እስከ መውጣትም ደርሰናል። እንዲህ ያሉ አደገኛ ልምምዶች ምን እንደሚያመጡ ሳንውል ሳናድር እያስተዋል ነው፣ ገፈቱንም እየቀመስን ለመሆኑ አስረጃ ያሻም። ዘቅዝቀን ስንሰቅል፣ ሰው ታርዶ በደሙ ሲታጠብ፣ ልጇን አርደው ደሟን ገድበው ለእናት ሲያጠጧት፣ ቤት ተዘግቶ ሕፃናትና የአእምሮ ሕሙማን እንደ ጧፍ ሲነዱም ዝም ቸል በመባሉ ዛሬ ሰው ከነሕይወቱ እያገላበጥን መጥበስ ላይ ተደርሷል። ይህም ዝም ስለሚባል ነገ ምን እንደሚደረግ መገመት አያዳግትም። በቅርቡ በመቶዎች የሚቆጠሩ መድረሻ ያጡ መስኪን ኢትዮጵያውያን አንገት ማስገቢያ ጎጆ አጥተው እንደ ኳስ ከቦታ ቦታ ሲላጉ እያየን ሃይባይ ስላጣን ዛሬ መቶ ሺዎች በመዋቅራዊ ጥቃት ሰበብ አማራ ክልል ፍኖተ ሰላምና አካባቢውን አጥለቅልቋል። ማዕበሉ ሲታይ በቤት አይደለም ሸራ ወጥሮ እንኳን ማኖር ከባድ ያደርገዋል። በእንቁላሉ በቀጣሽ ነዋ። ዛሬ የሞቀ ቤቱን ሀብት ንብረቱን ትቶ ተፈናቃይ የተባለው ማህበረሰብ ትላንት በሰሜኑ ጦርነት ሀገር ማጥ ውስጥ ስትገባ ቤት ያፈራውን ከሳንቲም እስከ ሚሊዮኖች፣ ከዶላር እስከ ሰንጋ በሬ ለገሰ ነበር። ዛሬ ግን ትላንት ለግስ እያሉ ያግባቡት ከቀዬው ሲፈናቀል አልደረሱለትም። በጥቂቱ ሲሰላ ደግሞ አንገታቸው ዞሮ ከላይ ስላለ ዘነጉትም። ይኸውም የመከራ ገፈት ቀማሽ እየሆነ የመጣ ክልልና ነዋሪው ትላንት ትነግ በለኮሰችው እሳት ሲለበለብ 40 ሲገረፍም ከርሞ አሁን ደግሞ ቢያንስ ከጦርነቱ አረፍ አልኩ ሲል በሰሜን ወሎ ሰቆጣና ቆቦ አካባቢም እንደገና በስደተኛ ማዕበል እየተጥለቀለቀ ነው። ትግራይ ክልል ውስጥ ያለው ሁኔታም በጌታው ትነግ እየተመራ ወደ ምድራዊ ሲኦልነት በመቀየሩ ማህበረሰቡ እግር ወዳደረሰው በገፍ መሰደድ በመጀመሩ አንዱ መዳረሻ ወንድሙ ወደ ሆነው ቆቦና ሰቆጣ ማህበረሰብ ሆኗል። ከመሞት መሰንበት ነውና እንደ ትላንቱ ያለውን ተቃምሶ ሞት እንኳን ቢመጣ አብሮ መሞትን ስለሚያውቅበት ማህበረሰቡ ካለው ሳይሆን ከሌለው ላይ እየቆነጠረ እንደሚዘልቅ እምነታችን ነው። ነገር ግን ይህ ዕዳ በዚያ የመከራ ጥግ ሲጠበስ ለኖረው ማህበረሰብ ብቻ የሚተው ዕዳ ሊሆን አይችልም። የሁሉም ኢትዮጵያዊና የመላው ዓለም እንጂ። ብዙም ሳንርቅ እግራችንን ከቆቦ ወደ አፋር ክልል ራመድ እንዳደረግን እንዲሁ ብዙ መቶ ሺዎች ተንጠልጥሎ በቀረው ጦርነት እየተጠበሱም ከሞቀ ቤታቸው ተፈናቃይ ሆነዋል። ስለሆነም ለነዚህ በመቶ ሺዎች ለሚቆጠሩ በአማራና አፋር ክልል በተለያየ አካባቢና ሁኔታ ውስጥ ያሉትን ወገኖች መላው ኢትዮጵያዊና ዓለም አቀፉ ማህበረሰብ እንዲታደጋቸው ጥሪያችንን እናስተላልፋለን። እንታደልና የሚማር መንግስት ቢኖረን ትላንት በማንነታቸው ሚሊዮኖች ከሶማሌ ክልል፣ በመቶ ሺዎች በጌዲዮና በአማሮ አካባቢም፣ ሺዎች በኮንሶና ወለጋም ቤት ንብረታቸውን ትተው ሲሰደዱ ምክንያቱን አጥንቶ ዘላቂ መፍትሄ ሽቶ ዳግም እንዲህ ያለው ድርጊት እንዳይፈጠር ሁሉንም አማራጭ ይጠቀም ነበርም። ይህ ግን የእኛ ምኞት እንጂ ትኩረትና የቅድሚያ ቅድሚያ ሊሰጠው አልቻለም። ይባስ ብሎ ሞትና ስደትን እየተለማመድን ምንም እንዳልተፈጠረ የሚያስመስሉ የድግስ አበላና የዳንኪራ ጋጋታ ማየት ይዘናል። ምናልባት እንጥፍጣፊ ሰውነት የቀራቸው የተዋረድ አመራሮች ብትኖሩ እነዚህ በሀገራቸው ሀገር አልባ የሆኑ ዜጎችን ጉዳይ የሚቀድም የለምና ሰላምና ጸጥታውን አስጠብቆ ወደ ቀያቸው መመለስን ጨምሮ ባሉበት ሰውነት እንዲሰማቸው ማድረግ ትችሉ ዘንድ ጥሪያችንን እናቀርባለን። በሌላ መልኩ በስደት ከትግራይ የሚመጡ ምስኪን ወገኖቻችንን የክፋት አባት የሆነው ትህነግና መሰሎቹ ለእኩይ ዓላማቸው ለመጠቀም እንዳይችሉ መከላከልን ጨምሮ በጥንቃቄ ሂደቱን መምራትና ሀገር ሀገርና ወገን አለኝ ብለው ሲመጡ ፍቅር ሰጥቶ እንክብካቤ አድርጎና ስንቅ ቋጥሮ ሰላሙ ተመልሶ ለቤታቸው እንዲበቁ ማስቻሉን የሁላችንንም ርብርብ የሚሻ አብይ ተግባር ነው። እኒህ ወገኖቻችንን ጨምሮ በተለያዩ አካባቢዎች የተፈናቀሉትን እንደ ሁልጊዜው የመረዳዳት መንፈስ መላው ኢትዮጵያዊ ያቅሙን እንዲያደርግና እንዲታደጋቸው እናት ፓርቲ ጥሪውን አስተላልፏል። ወደ ሌላኛው መረጃችን ስንወስዳቸው አቶ እስክንድር ነጋ ከባልደራስ አመራሮች ጋር በመሆን አዲሱን የሽመልስ አብዲሳን ቢሮ ለመቅረጽ ሙከራ አድርገው በጸጥታ ኃይሎች ተከልክለዋል። እና አቶ እስክንድር ነጋ ቪዲዮ መቅረጽ ጀምሮ የነበረ ቢሆንም ፖሊሶች መጥተው ከልክለዋቸዋል። በተለምዶ ቦሌ ፍላሚንጎ በሚባሉ አካባቢ ያሉ ቤቶች ነባር ይዞታዎች ለኦሮሚያ ክልል ፕሬዝዳንት ቢሮ ማስፋፊያ ያስፈልጋሉ ተብሎ በ3 ቀን ውስጥ ቤታቸውን ለቀው እንዲወጡ ማስጠንቀቂያ የተሰጣቸው ሲሆን ተገቢውን ካሳና ምትክ ቦታ እስካሁን አልተሰጣቸውም ተብሏል። ይህንን አስመልክቶ የመስክ ጉብኝት ለማድረግ የተንቀሳቀሰው የባልደራስ አመራር ቡድን ቦታው ላይ እንደደረሰም በአዲስ አበባ ፖሊስ አባላት ተከቦ ቀረጻ እንዳያደርግ ተከልክሏል ሲል ባልደራስ በማህበራዊ ትስስር ገጹ አውጥቷል። ቀረጻው ለምን እንደተከለከለ ጥያቄ አቅርቦ በፖሊሶቹ የተሰጠው ምላሽ ወደ በላይ አካል ደውለን ካላስፈቀድን ቀረጻ ማድረግ አትችሉም፣ እኛ ታዘን ነው ቀረጻ እንዳይደረግ ተነግሮናል። ስለዚህም ከመቅረጻችሁ በፊት የበላይ አካልን ማሳወቅ አለብን ብሏል። በዚህም መሰረት ወደ በላይ አካል ደውለው ካነጋገሩ በኋላ ቀረጻ ማድረግ እንደማይቻል ትዕዛዝ ተሰጥቷቸዋል። የቤት ፈረሳው ህጋዊ ከሆነ ቀረጻ የሚከለከልበት ምንም ምክንያት እንደሌለም የባልደራስ አመራሮች ተናግረዋል። ወደ ሌላኛው መረጃችን ስንወስዳቸው የአብኑ ጋሻው መርሻም የኢትዮ 360 ጋዜጠኛ ሀብታሙ አያሌውን ቀበቶ አዟሪ ሲል ተናገረ። በዝግጅቱ ወቅሶኛል ያለው ጋሻው መርሻም አንድን የፖለቲካ ድርጅት ከሚመራ ግለሰብ በማይጠበቅ አነጋገር የአዲስ አበባ ዩኒቨርሲቲ ስማር ሀብታሙ አያሌው ቀበቶ ያዞር ነበር ብሏል። የየጋሻው መርሻ አነጋገር በርካቶችን እያነጋገረ ነው። ሀብታሙ አያሌው የተባለው የፖለቲካ ተንታኝ ጋሻው መርሻ ምንም ሙያ የለውም ሲለኝ እንዳመሸ ሰዎች ነገሩኝ የሚለው ጋሻው በእርግጥ ሰውየው ሰዎች እስከሚታዘቡ ድረስ ስሜን ጥቁር ቀለም ሲቀባ ነው የባጀው፣ ምንም እንኳን ጥቁር ቀለም የሚቀባ ስም ባይኖረኝም ቅሎ ጌታቸው ረዳ ሲትወን ሀብታሙን ተክቶብን ነው መሰለኝ ሄደው ብሏል። ጌታቸው ረዳ የአብን አመራሮችን ወጠጤ በማለት መሳደቡ የሚታወስ ነው። ጋሻው መርሻ ሰዎችን ሙያ ያላቸውና ሙያ የሌላቸው የሚለውን ምደባ የሚሰራው ሀብታሙ አያሌው የዛሬ 17 ዓመት አካባቢ እኔ አዲስ አበባ ዩኒቨርሲቲ ተማሪ እያለሁ እርሱ ቀበቶ አዟሪ ነበር። ያው ቀበቶ በክንዱ ሞልቶ ማዞርን እንደ ሙያ ቆጥሮት መሆኑ መሰለኝ ብሏል። ጋሻው በቀጣይም ለሀብታሙ አጸፋ እንደሚሰጥ ዝተዋል። የአብን ደጋፊ የሆኑት በዚህ ምላሽ ብዙም የተደሰቱ አይመስሉም። ሁለቱም በፖለቲካ አቋማቸው ለአማራ ሕዝብ እንቆረቆራለን የሚሉ ናቸው። ብሽሽቁ መፍትሄ ላያመጣ በዚህ ልክ ወርዶ እንደ ተራ ዱርዬ በነገር መዘራጠጥ አግባብ እንዳልሆነ ማንም የሚመሰክረው ነው። ቀርቦ መነጋገር እያለ አመልን በጉያ ስንቅህን በአህያ ከሚል ማህበረሰብ ተወልዶ እንዲህ በአደባባይ እስከ ማርዳ ማሰሪያ ድረስ በስድብ መለካካት የመፍትሄ አካል ከመሆን ይልቅ መሳለቂያ የመሆን እድሉ ሰፊ ነው። ወደ መጨረሻው መረጃችን ስንወስዳቸው በአሜሪካ ዋሽንግተን ዲሲ ታላቅ የሰላማዊ ሰልፍ ጥሪ ተጠራ። በነገው ዕለት ታላቅ ሰላማዊ ሰልፍ በዋሽንግተን ዲሲ ይደረጋል ተባለ። ሰልፉ የሚደረገው በዋሽንግተን ዲሲ በኢትዮጵያ ኤምባሲ ፊት ለፊት ነው ተብሏል። የተቃውሞ ዋና ዓላማም በአዲስ አበባ ወጣቶች ላይ እየተፈጸመ ያለውን እስር ለመቃወም፣ ህወሓትን ድል አድርጎ በተመለሰው ፋኖ ላይ በመንግስት እየተፈጸመበት ያለውን የተቀነባበረ ጥረት ለመቃወምና ለማስቆም ነው ተብሏል። የተቃውሞ ሰልፉን ያዘጋጁት የባልደራስ ድጋፍ በሰሜን አሜሪካ የዲሲ ግብረ ኃይል አለን የአማራ ማህበራትና የአማራ ትንሳኤ ዘኢትዮጵያ መሆናቸው ተነግሯል።